እንደምን ዋላችሁ። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች ነው የምናመራው። ሀብታሙ ተፈራ ነኝ። ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። ከልብ እናመሰግናለን። በአዲስ አበባ ከተማ የነዳጅ እጥረት በመኖሩ በረጃጅም ሰልፎች ጊዜያቸውን ለማቃጠል መገደዳቸውን አሽከርካሪዎች ተናገሩ። የማደያ ባለቤቶች በበኩላቸው የተረከቡትን ነዳጅ በአግባቡ እያከፋፈሉ መሆኑን ገልጸዋል። ኢቲቪ ቅኝት ባደረገባቸው የተወሰኑ የነዳጅ ማደያዎች ደግሞ ነዳጅ የለም የሚል መልእክት ተለጥፎም ተመልክተናል። አስተያየቶቹን ተመልክተን እንመለስ።
ረዥም ሰልፍ አለው እንደምታዩ ነው። ዞሮ እንዲህ ነው ያለው። እስከ ክፍለ ከተማው አካባቢ ነው ያለው። ያለቀበት መንገድ ላይም ይቆምብሻል፣ ትገፊያለሽ እንዳለው ነው። ምንድን ነው የዚህ ጉዳይ ነገር ነው እኛ ግራ ይገባል ነገር።
የነዳጅ ወረፋ እንኳን በትንሹ አስቸጋሪ ነው። ያው ምንም አይልም። ይሄኛው ዘርፍ እንኳን ይሻላል። ሌላ ቦታ እንኳን ከነጭራሹም ዝግ የሚሆንበት ቦታም አለ። አሁን ወደ ዊንጌት አካባቢ ያለ አለ፣ ከነጭራሹ ዝግ ነው እሱ። እንግዲህ ለምን እንደሆነ አላወቅንም።
እኛ እንኳን ክፍለ ሀገር ነው የምንሰራው። እኔ አሁን ትላንት ከወልዲያ ያመጣሁት መንገድ ላይ መቅዳት እየቻልኩ መንገድ ላይ የለም። ያው እዚሁ ተሰልፌ ቀዳል ዝም ወደዚህ መጣሁት እና የለም፣ በየማደያው ሰልፍ ነው። እኛ ደግሞ ህዝብ ጭነን ናፍጣ መጠበቅ ህጉም አይፈቅድም፣ ሰዓትም ይገልብናል።
ነዳጅ እንግዲህ እንደሚታወቀው ከወር እስከ ወር እናስተናግዳለን። ሌላ ቦታ ስሰማ ግን እጥረት አለ ምናምን እያለ ነው customer ያለ። ከኛ ግን አቅርቦት አለ። ይኸው መኪናም ገብቶልናል። አሁን ልናራግፍ ነው። ከወር እስከ ወር በቃ አቅርቦቱም ምርጥ አድርገን እያቀረብን ነው። Customer በጣም እየተሰለፈልን ነው። ሽያጭም በቀን አንድ ቦቴ ያልቃል፣ ከዛ በላይም ያልቃል። አሪፍ ነው።
በዚሁ ጉዳይ ላይ ተጨማሪ መረጃ ልትሰጠን ሪፖርተራችን ቅድስት ማሞ በቀጥታ መስመራችን ላይ ትገኛለች። ቅድስት ማሞ እንደምን ዋልሽ? በተለይ ደግሞ በተዘዋወርሽባቸው ቦታዎች ላይ በተመለከትሻቸው ማደያዎች ያለው ሁኔታ ምን ይመስላል? ያነጋገርሻቸው አሽከርካሪዎች፣ ነዳጅ ማደያ ባለሙያዎችም ስለ ሁኔታው የሰጡት መረጃ ምን ይመስላል? እስቲ።
አመሰግናለሁ ሀብታሙ። እንግዲህ የተለያዩ ነዳጅ ማደያዎችን ለማየት ሞክሬያለሁ። ከሸጎሌ ከመስሪያ ቤት ከወጣም በኋላ የተለያዩ ማደያዎችን አይቼ እዚህ አሁን ያለሁት ሰባራ ባቡር የሚባለው አካባቢ ነው። ሰባራ ባቡር ያለው ማደያ ማለት ነው። ለአቡነ ጴጥሮስ ቀረብ ቢልም ሰልፉ ግን የዮሐንስ ጫፍ ድረስ እንደደረሰ ነው መመልከት የቻልኩት እና አነጋግሬያቸው ነበር። ሰሞኑንም ጭምር እንደዚህ አይነት ሰልፎች እንዳሉ ነው የገለጹልኝ። በጣም በርካታ ሰልፎች አሉ። በርካታ ሰልፎችን እንሰለፋለን። በተለይም ደግሞ የታክሲ አሽከርካሪዎች ለህብረተሰቡ የሚፈለገውን የትራንስፖርት አገልግሎት ለመስጠት አልቻልንም ነው ያሉት። እንግዲህ እዚህ ቦታ ላይ በአሁኑ ሰዓት ያለው የነዳጅ የቤንዚን ብቻ ነው፣ ናፍጣ የለም። ለምን እንደሆነ ጠይቂያቸው ነበረ፣ አልገባልንም የሚል መልስ ነው የሰጡኝ ማለት ነው። አንዳንዶቹ ጋር ናፍጣም አለ ቤንዚልም አለ። አንዳንዶቹ ጋር ደግሞ ወይ ቤንዚን የለም ወይ ደግሞ ናፍጣ የለም። አንድ ማደያ እንዲያውም እንደዚሁ ወደ ፓስተር አካባቢ መሄጃ ላይ ያለ ማደያ ሙሉ ለሙሉ ምንም አይነት ነዳጅ እንደሌለው ተመልክቻለሁ። በዚህ የነዳጅ ሰልፍ ላይ እንግዲህ የተሳተፉት አብዛኞቹ ተሽከርካሪዎች ታክሲዎች ይሁኑ እንጂ የቤት መኪኖችም አሉ። እንዲሁም ደግሞ ትልልቅ አውቶቡሶችም እንዲሁ አገልግሎት የሚሰጡ የጭነትም ሆነ የህዝብ ተሽከርካሪዎችንም ተመልክቻለሁኝ እና የነዳጅ እጥረት አለ መሰለኝ ነው የሚሉት። እነሱም እርግጠኛ አይደሉም። የነዳጅ እጥረት ቢኖር ነው እንግዲህ ነዳጅ እያጣን ያለ ነው። ረጅም ሰዓታችንንም እንዲሁ ለነዳጅ ወረፋ እያሳለፍን ያለ ነው። በትንሹ ከ30 ደቂቃ እስከ አንድ ሰዓት ድረስ ነዳጅ ለመጠበቅ እንቆማለን። እሱንም አለቀ ተብሎም ልንበተን እንችላለን የሚል አስተያየታቸውን ነው የሰጡን። የኔ ምልከታ አሁን ላይ ያለው ይህንን ይመስላል። እንግዲህ
ቅድስት ማሞ እንግዲህ ምልከታሽን ስላጋራሽን ከልብ እናመሰግናለን። ክቡራን ተመልካቾቻችን በዚህ ጉዳይ ላይ አሁንም መረጃ ይኖራል። ምላሽ እንዲሰጡን የኢትዮጵያ ነዳጅ አቅራቢ ድርጅት ዋና ስራ አስፈጻሚ አቶ እስማኤል አለም ምህረቱ በቀጥታ የስልክ መስመራችን ላይ ይገኛሉ። እንደምን ዋሉ አቶ እስማኤል? እንግዲህ በአዲስ አበባ ከሰሞኑ እየታየ ያለው የነዳጅ እጥረት መንስኤ ምንድን ነው? ችግሩስ ለመፍታት ምን እየተሰራ ነው?
እሺ፣ አመሰግናለሁ። እንደምን ዋላችሁ። ያው የነዳጅ እጥረቱ የተፈጠረው በሆራይዘን ባለው የመጫን አቅም ውስንነት ነው። ያንን እንግዲህ ያው በመነጋገር ለመፍታት እየሞከርን ነው። ሆኖም ግን በጣም እንደዚህ እጥረቱ ሊፈጠር የቻለው ባለፈው ሰኔ 9 ቀን የአረፋ በዓል የነበረ በመሆኑ በዛ በዓል ምክንያት ሙሉ ቀን አልሰሩም። እንዲሁም በሰኞ ዕለትም እንደዚህ በግማሽ ቀን ነዳጅ ባለመጫኑ ምክንያት ያ እንግዲህ የሚታየው effect ኡ ከእሑድ ዕለት ጀምሮ ስለነበረ በዛ ምክንያት የመጣ ነው። ግን አሁን ከሱሉልታና ከአዋሽ ዴፖዎች ነዳጅ እያወጣን ነው። የቤንዚንም ናፍጣም በዚህ 2 ቀን አካባቢ ይረጋጋል ብለን ተስፋ እናደርጋለን። ያው ዛሬም የሰልፍ ሁኔታ በመጠኑ እየቀነሰ ነው ያለው። ስለዚህ ይስተካከላል የሚል እንትን ያለኝ። በዚህ አጋጣሚ ህብረተሰቡን ለተፈጠረው መጉላላት ይቅርታ ጠይቃለሁኝ በድርጅቴና በማኔጅመንቱ ስም ማለት ነው። ሆኖም ግን የተፈጠረው እንትን ከነዳጅ አቅርቦት ችግር ሳይሆን ሆራይዘን ላይ ባለው የነዳጅ መጫን ውስንነት ምክንያት ነው መሆኑን በዚህ አጋጣሚ መግለጽ እወዳለሁ። አመሰግናለሁ።
መልካም፣ እንግዲህ የኢትዮጵያ ነዳጅ አቅራቢ ድርጅት ዋና ስራ አስፈጻሚ አቶ እስመለዓለም ምህረቱ በቀጥታ ስልክ መስመራችን ገብተው ለሰጡን መረጃ ከልብ እናመሰግናለን። መልካም ቀን ይሁንልዎት።
አሜን።
ክቡራን ተመልካቾቻችን፣ ወደ ቀሪው መረጃዎቻችን እናመራለን። በኢንዱስትሪ ፓርኮች ነፃ የንግድ ቀጠና የተፈጠረውን የስራ ዕድል ለማሳደግና ሰራተኞችን ብቁና ተወዳዳሪ ለማድረግ ከሰራተኞች ጋር የተገናኘ ዝርዝር መረጃውን በቴክኖሎጂ ለመደገፍ እየተሰራ መሆኑ ተገለጸ። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ አክሊሉ ታደሰ ከስራና ክህሎት ሚኒስቴር ሙፈሪያት ካሚል ጋርም ተወያይተዋል። በውይይታቸው በኢንዱስትሪ ፓርኮች ውስጥ ለዜጎች የሚፈጠር የስራ ዕድል እንዲያድግና ሰራተኞች ክህሎታቸውን በየጊዜው እንዲያሳድጉ በዘመናዊ ቴክኖሎጂ በመደገፍ የሰው ኃይል ማስተዳደር ላይ በጋራ ሊሰራባቸው የሚችሉ ጉዳዮችን በዝርዝር ተነስተዋል። በተጨማሪም ወደ ምርት ለመግባት ውል የፈረሙና የቅድመ ኦፕሬሽን ስራዎች እያከናወኑ የሚገኙ አዳዲስ ባለሀብቶች ብቁና ተወዳዳሪ የሆኑ ሰራተኞች እንዲያገኙ ለማስቻል በጋራ እንደሚሰራም ተመላክቷል። መረጃው የኢንዱስትሪ ፓርኮች ልማት ኮርፖሬሽን ነው። አሁን ደግሞ ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በሁሉም ንግድ ባንኮች አንዱን የአሜሪካን ዶላር በ57 ብር ከ31 ሳንቲም እየተገዛ በ58 ብር ከ46 ሳንቲም እየተሸጠ ነው። በዓለም አቀፍ ገበያ ድፍድፍ ነዳጅ በለንደን ገበያ በ85 ዶላር፣ በኒውዮርክ ገበያ ደግሞ በ81 ዶላር ተሸጧል። ቀሪውን መረጃ ተከታትለን እንመለስ።